የእሷ መፈለግ አንተን እንዴት ይገባሃል? ወይም አንተ ፈልገሃት፣ ወድሃት፣ አፍቅርሃት ግንኙነት ጀምራችኋል፣ የፍቅር ማለት ነው። ግን ወደ አልጋ ጨዋታ ለማምራት አንተ እየፈለግክ የእሷን መፈለግ ማወቅ ከብዶ ሊሆን ይችላል። ትፈልጋለች አትፈልግም የሚለውን ባለማወቅ የተነሳ ምናልባትም ከመጀመሪያው ግንኙነታችሁ በኋላ ሁለተኛ ሳትገናኙ ትቀራላችሁ። ለምን? አንተ የእሷን ፍላጎት ሳታይ፣ የእሷን ፍላጎት ሳታስተውል ትቀርና ምናልባት እሷ እየፈለገች አንተ ምንም አትፈልግም ብለህ ስሜቷን ባለማንበብህ የተነሳ ዝም ልትላት ትችላለህ። ከዛ አፈሪ ብለህ የሴታ ሴት ይሄ እኮ የማይረባ ወንድ ነው ምናምን ምናምን ብላህ ድጋሚ ስልክህን አታነሳም፣ ድጋሚ text ህን አትመልስልህም። ለምን? ስሜቷን ማንበብ የማትችል ወንድ ነሃ። ግን እኔ ዛሬ ሴት ልጅ ወድሃት አፍቅራት ተገናኝታችሁ ሻይ ቡና ብላችሁ ምሳ በልታችሁ or እራት በልታችሁ አንተ ፍላጎት ኑሮህ እንኳን ፍላጎት ላይኖራት ይችላል እያልክ እየተሽኮረመምክ እሷ የምታሳይህ ነገር አለ። መፈለጓን፣ ከአንተ ጋር ለመተኛት ማቀዷን በምን ታሳየኛለች የምትል ከሆነ እነግርሃለሁ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። መልካም ቆይታ ይሆንላችሁ። ሴት ልጅ አንተን ስትፈልግህ ለግንኙነት ወይ ደግሞ ለአልጋ ላይ ጨዋታ ስትፈልግህ ምን ታደርጋለች መሰለ? ካፌ ውስጥ ወይም ደግሞ ባር ውስጥ ተቀምጣችሁ ጉልበቷን ከጉልበት ጋር አጠጋግታ ከተቀመጠች ይህ ሁኔታ ለሰከንዶች ብቻ ሊሆን ይችላል የሚቆየው፣ ወይም ለተወሰነ ደቂቃ እንደዛ አድርጋ ልታነሳው ትችላለች። ለምን መሰለ? የምትወደውን፣ የምትኮራበትን፣ ፍላጎት ያላትን፣ ከእሱ ጋር ስትሆን ነፃነት የሚሰማት ወንድ ከሆነ ምንም ነገር ለማድረግ ዝግጁ ከሆነች ያን ነገር ታደርጋለች። በቃ ትጠጋጋሃለች። በቃ ሰው ባለበት፣ ሰው የተሰበሰበበት ቦታ ካፌ፣ ባር እየደነሳችሁ ሊሆን ይችላል። ወደ አንተ መጠጋጋት ትፈልጋለች። እንዲሁም ደግሞ ከተለመደው በበለጠ ሁኔታ ወደ አንተ ሰውነቷን የማጠጋጋት ነገር ይታይባታል። ወይም ደግሞ ጠጋ ጠጋ ብላ ወደ አንገትህም ደገፍ ለማለት ትፈልግ ይሆናል። ለምንድን ነው ይሄን ያደረገችው? ምናልባትም ደግሞ ግን እዚህ ላይ አልጋ ላይ ጨዋታ ብቻ ስለፈለገች ላይሆን ይችላል ይሄን የምታደርገው፣ ስለምትወድህ፣ ግን በአጠቃላይ ነፃነት የሚሰማት ሴት ናት። ይሄን ነገር ልታደርግ የምትችለው ከአንተ ጋር ስትሆን ደስ የሚላት አይነት ከሆነ ብቻ ነው እንጂ እየደበርካት ምናምን ለመዝናናት ከአንተ ጋር ፈታ ለማለት ብቻ ከሆነ እንትን አትልም። ምንድነው የሚባለው? ይሄን አታደርገውም። ለምን? ነፃነት ከማይሰማን ሰው ጋር ምንም ነገር መቀራረብም ምንም ነገር እንዲነካትም አትፈልግም። ሰውነቷን እንዲጠጋትም የሆነ ሰውነቷና ሰውነቱ እንዲነካካ ራሱ አትፈልግም። በደንብ እንድታያት እንድታስተውላት ብታይህ እንኳን ትኩረት ሰጥታ አታይህም። አንተ ፈልገህ በጣም ብዙ ወንዶች የእሷን ስሜት ማንበብ ሳትችሉ ቀርታችሁ ከመጀመሪያው የመጀመሪያው ቀን ይሄ ፋራ እኔ እኮ እንዲህ ብዬ ነበረ እንደዚህ ፈልጌ አፈሪ ብላ ፋራ እኮ ነው፣ ሰው መስሎሽ እኮ ነው፣ በቃ እንዲህ አድርጎኝ፣ ኧረ በጣም ነው የሚያስጠላ እሱማ ምናምን ነገር ይላሉ። እና እንዲሁም አንድ ጊዜ አንዷ ምን ስትል ሰማኋት፣ በቃ ሻይ ቡና ብለን ማታ ወይን ጠጣን ምናምን፣ ሴታ ሴት ወንድ መስሎሽ እኮ ነው፣ ሴታ ሴት ነው፣ ከዛ በቃ ወደ ቤት የሸኘኝ ምናምን የሚሉ ሴቶች አሉ። ለምን? ይሄን መጀመሪያ አሳይታህ ነበረ ፍላጎት እንዳላት፣ ከአንተ ጋር አብረህ ማደር እንደፈለገች ምናምን ፍላጎት ታሳይሃለች። ግን ፍላጎቱን ማንበብ የከበደው ማን ነው? አንተ ነህ። ፍላጎቷን ማየት ያቃተህ አንተ ነህ። ከዛ አንዳንድ ጊዜ ደግሞ ወንዶች እኮ አንዳንዴ ተቃራኒ ነገር ትሰራላችሁ። ለምሳሌ ፍላጎት የላትም እንበል፣ ከአንተ ጋር የማደር ምናምን ምናምን ፍላጎት የላትም፣ ግን በቃ ፍላጎቷን ተጋፍተህ አብረሃት ለማደር ትሞክራለህ። ከዛ ይልቅ ስሜቷን አንብብላት፣ እያት፣ በቃ በደንብ አስተውላት፣ እስኪ ትኩረት ስጣት። ሻይ ቡና እያላችሁ ምንድን ነው የምታደርገው? እጇን ለምን አስጠጋችብኝ? እያንዳንዱን ጥቃቅን ነገር ማስተዋል ይኖርብሃል። በተለይ በተለይ የመጀመሪያ ቀጠሯችሁ የመጀመሪያ ጊዜ ሻይ ቡና ያላችሁበትን ቀን በደንብ ትኩረት ሰጥተህ እያት። ለሁለተኛው መሰረት ይሆንሃል። ለሁለተኛው መገናኘታችሁ መሰረት ጥሎ ያልፋል። እንዲሁም ደግሞ የአይን ግጥጥሞች ትቋቋማለች ወይስ ትሸሻለች? ይሄንን በደንብ አድርገህ እየው። ማለትም አይኖቿ በትኩረት በምትመለከትበት ወቅት፣ አንተ የእሷን አይን በደንብ በምታይበት በትኩረት በምትመለከትበት ወቅት በምላሹ እሷም ያንተን አይኖች ላይ ታሳርፋለች። አይኖቿን አንተ አይን ላይ ታሳርፋለች። እንደ መሽኮርመም፣ እንደ መሳቅ እያለች በደንብ ታይሃለች። የሆነ ተሟዛ ታይሃለች። እንዴት ነው መሟዘዝ? እስኪ አላቅም ብቻ ሞዛዛ ምናምን የምንለው አለ አይደል? የሆነ አይኖቿን ሰበር አድርጋ የሆነ በፍቅር አይን የሆነ ውድቅ የሆነ የተሸናፊነት ስሜት አለ አይደለ? የሆነ እንደተሸነፈች አድርጋ ታይሃለች። በዚህ ጊዜ አንተ በቃ ዝም ብለህ እያልክ ሌላ ወሬህን ወይ ዝባዝንኬህን ዝም ብለህ ስለ ስራ ስለ ገንዘብ ምናምን የምታወራ ከሆነ pause አድርገው አቁሞ ነገ ታወራታለህ። ስላንተ ገንዘብና ስላንተ ደሞዝ Or ስላንተ የዋልክበት ውሎ ነገ ይደርሳል። እንደዚህ ነገር ስሜት ካየህባት ጠጋ በላት። አዎ በቃ እንትን በላት ማለት ከእሷ ጋር ለመሆን ጊዜ ለመስጠት፣ ለማሳለፍ፣ ከዛ የሚያስደስታትን ነገር ለማድረግ ጣር። አንተም እኮ ፍላጎት ስሜቱ ይኖርሃል፣ ግን ስሜቱ አላት የላትም፣ ስሜቱ አላት የላትም፣ እንዴት ነው የምትፈልግ ይሆን አትፈልግ፣ ዛሬ በመጀመሪያው ቀንማ ምናምን እያልክ እየተሽኮረመምክ፣ ምናልባትም እሷ የመጀመሪያ ቀን ግንኙነት ፈልጋ አንተ ስሜቷን ባለመረዳት የተነሳ ዝም ብሎ ነው ሰው ሲጀመር የሰውን ስሜት መረዳት የማይችል ወንድ ጋር እኔ ምን አባቴ እሰራለሁ ምናምን ብላ ትተውሃለች። ስለዚህ ያ ነገር እንዳይከስር ወይም ደግሞ ስኬታማ ሳይሆን እንዳይቀር በመጀመሪያው ብቻ፣ በመጀመሪያ ቀጠሮ፣ በመጀመሪያ ሻይ ቡና ብቻ እንዳይቀር በደንብ አድርገህ እያት። የመጀመሪያ ቀጠሮ በነገራችን ላይ ለሁሉም ነገር መሰረት ናት። የመጀመሪያ ንግግር ለሁሉም ነገር መሰረት ናት። የምትናገረውን ነገር ከዚህ በፊት በሳቢሳ ብዙ ቪዲዮ ሰርቼላችኋለሁ። በመጀመሪያ ግንኙነት የምትናገሩትን ነገር ምናምን ለምን በለኝ። የመጀመሪያዋ ቀን ጥሩ ከሆነች ሁለተኛዋ ቀን፣ ሶስተኛዋ ቀን ችግር የለውም፣ ጥሩ የመሆን እድሏ ሰፊ ነው። ስለዚህ እነዚህ ነገሮች ሁሉ ለጥቂት ሰከንዶች ብቻ የተከሰቱ ቢሆንም፣ እንደ ዋዛ ብቻ የተከሰቱ ቢመስልም ትኩረት ልትነፍጋቸው አይገባም። የሴቷ ውስጣዊ ፍላጎቶች ወደ ውጭ የሚወጡትና ለተቃራኒ ጾታ የሚንጸባረቁት በዚህ ሁኔታ ነውና በቃ የውስጧ ፍላጎቶች አፋውታ አትልህም። አፋውታ አብረን እንደር በፍጹም አትልህም። ምናልባት አንዳንድ ሴቶች ካልሆኑ አላቅም፣ ግን የአብዛኛው ሴት ባህሪ አንልም። ለምን አስተዳደግ አለ፣ ቤተሰብ፣ ማህበረሰብ፣ ጎረቤት ምናምን፣ እናት፣ አባት፣ ወላጅ፣ ብዙ ነገር፣ እህት፣ ወንድም ተጽዕኖ ያደርግብናል። ባህላችንም ኢትዮጵያውያን አይደለን እኛ? ስለዚህ ያ ባህል ተጽዕኖ ስለሚያደርግብን አብረን እንደር አትልህም። ወንዱ አንተ እንኳን አብረን እንደር ስትላት እኮ እንዴት አብረን ጊዜ እናሳልፍ እንጂ የሆነ ቅን ያለው የምትናገርበት ይሄ አንሶላ ስለመጋፈፉ ምናምን ሳይሆን በቃ አብረን እንደር ምናምን ስትል ትላላችሁ እኮ። ግን ይሄ በጣም ስትገግምብህ ካልሆነ በመጀመሪያው በቃ አብረን ጊዜ እናሳልፍ፣ ዛሬ ከኔ ጋር እንደር እስኪ በቃ እያወራን ምናምን ነው አይደል የምትላት እንጂ የሆነ ግንኙነት እያደረግን ምናምን ነገር ልትላት አትችልም። ስለዚህ ስሜቷን በደንብ አድርገህ ተመልከት፣ አንብብላት። ዋናው ነገር ደግሞ የመመቻቸት ጉዳይ ነው። ከተመቻሃትና ከአንተ ጋር መሆኑ ካስደሰታት ስሜቷን ሙሉ በሙሉ ታንጸባርቅልሃለች። በጣም ነው የምታሳይህ። በአፏ አትነግርህም፣ ግን በስሜቷ፣ በፊቷ፣ በእንቅስቃሴዎቿ፣ በአይኗ በጣም በብዙ መንገድ ታሳይሃለች። ከተለመደው በበለጠ ሁኔታ ወደ አንተ ጠጋ ጠጋ የማለት ነገር ይታይባታል። ወደ አንተ መቅረብ፣ እጅህን መያዝ ምናምን፣ walk እያደረጋችሁ የሆነ እንትንህን አቀፍ ልታረጋት ስትሞክር ወደ አንተ መጠጋት፣ ወደ አንተ የመሳብ ምናምን ሁኔታ ታሳይሃለች። ለምን? አንተ ጋር ስትሆን ነፃነት ተሰምቷታል። ስለዚህ አንተን ጋር የሆነ ነገር እንትን ማለት ፈልጋለች። በቃ even ያንተን ስሜት ለመሳብ፣ ያንተን ስሜት ለማነሳሳት በጣም ብዙ አይነት ጥረት ታደርጋለች። በጣም ብዙ ሴቶች እኮ አሉ ቀሚሳቸው አጭር ቀሚሳቸውን ወደ ላይ ከፍ እያደረጉ ምናምን ጭናቸውን ምናምን የሚያሳዩ አይነት ሴቶች። ሁለት ማግኔቶች እርስ በርስ እንደሚሳሳቡት ማለት ነው። የሆነ ለምሳሌ ማግኔት ይዘው ወደ ብረት ጠጋ ስታደርገው ብረቱ ይስበዋል፣ ይስበዋል። ለምን? ሁለቱም ተመሳሳይ ነገር ናቸው። ሁለቱም መሳሳብና መገናኘት የሚችሉ ነገሮች ስለሆኑ ሁለታችሁም መሳሳብ የምትችሉ ሰዎች ናችሁ። ግን መሳሳብ የምትችሉት እንዴት ነው? እሷ በጣም ከተመቻት አንተም ከተመቸች ነው። ተመችተሃታል ማለት ነው። ይህን ምልክት ካሳየች ሁለተኛ ድጋሚ አላገኘውም ብላ ስልክህን እንዳታጠፋብህ አድርጋት። በመጀመሪያው ቀን ስሜቶቿን በደንብ ተረዳ። ካልፈለገችም ተረዳት። የማትፈልግ አይነት ስሜት ካሳየች፣ አንተ ፍላጎት ኖሮህ እሷ እነዚህን አይነት ፍላጎቶች ካላሳየች በቃ it's okay፣ ለነገ ይደርሳል፣ ሌላ ቀን ቀጠሮ በሚለው ውስጥህን አሳምነህ እንጂ በግድ ግዳጅ ምናምን አታድርገው። እንዴ በቃ አንድ ቀን ጋብዣት ምናምን የምትሉ ወንዶች አላችሁ። No፣ ከዛ ይልቅ የነገው ከነገ ወዲያው ይበልጣል። ይሄን የምታደርግልህ ከሆነ፣ በደንብ አንተ ጋር ስትሆን ነፃነት የሚሰማት ከሆነ፣ መጠጋጋት ካበዛች ሴት ከአንተ ጋር አብራ ማደርና ከአንተ ጋር ግንኙነት ማድረግ ፈልጋለች። እንዳትሸወድ። አንተ ይሄንን ባህሪዋን ይህን ጸባይዋን ባለማወቅህ የተነሳ ሌላዋ መጥቶ አፈፍ እንዳያደርግብህ፣ ከአንተ ኋላ መጥቶ አንዱ ነገ አቅፏት በመንገድ ሲሄድ በቃ ሞትኩለት እያለች ፌስቡክ ላይ፣ ቴሌግራም ላይ፣ ኢንስታግራም ላይ ፎቶን post ስታደርግ ስታይ አንተ እንዳታብድ። ለምን? መጀመሪያ አንተ ባህሪዋን አላወክላትም፣ አልተረዳሃትም፣ ወይም ደግሞ አንተ ነፃነት መስጠት የማትችል ሰው አይነት ሆነህ ታይተሃታል ማለት ነው። ነፃነት ለመስጠት ሞክር። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራሜ ይህን ይመስል ነበረ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ስለምትከታተሉኝ አመሰግናለሁ። መልካም ጊዜ።